ጥንታዊቷና ታሪካዊቷ የሐረር ከተማ በሰባተኛው ክፍለ ዘመን እንደተቆረቆረች ይነገርላታል።
የሐረሪ ሕዝብ እንግዲህ ታሪካዊ መነሻው እንደሚታወቀው የሀርላ ሕዝብ መነሻ ይኖረዋል። የሀርላ ሕዝብ ለ7000 ዓመታት ገደማ በዚህ ምስራቅ ሐረርጌና ምዕራብ ሐረርጌ የሚባለው በአሁኑ ጊዜ በዛ አካባቢ ላይ ተንሰራፍቶ በሰፊው የኖረ ሕዝብ ነው። እስከ 1585 ሀርላ ሲባል ሲጠራ ነበረ እና የዛ ህዝብ ቅጥያ ነው።
ኢትዮጵያ ውስጥ ብዙ ከተማ ህይወት ያላቸው ቦታዎች ነበሩ። ዛሬ ዛሬ ገና አርኪኦሎጂ አጥንተናቸው እስክናወጣቸው ድረስ እውቀታችን የተወሰነ ነው። ሀረር ግን ያው ሆና ለ1000 ዓመት ገደማ ተንቀሳቅሳለች። ያለችም ህያው ከተማ ስለሆነች ብዙ ነገር ይዛለች።
በምስራቅ ኢትዮጵያ የምትገኘው ሐረር ሐረርጌ የተለያዩ የውዳሴ ስሞች ተሰጥቷታል። የምስራቅ ጌጥ፣ አዋድር፣ መዲነቱል አልአዋሊያ፣ ቅዱስ ከተማ፣ የምስራቅ አፍሪካ ቱምቡክቱ፣ የምስራቅ ፈርጥ መጠሪያዎቿ ስሞቿ ናቸው።
ኮረብታ ላይ ነው ያለችው። ራሱ አቀማመጡ strategically መጀመሪያ ይሄ አሁን ወደዚህ የምናየው ደከር ይባላል። እዚህ አካባቢ ነበር መጀመሪያ የሰፈሩት ይባላል። ከዛ በኋላ ነው ሰባት የሀረር እንትኖች አሉ የሚጠቀሰው። መጀመሪያ የሰፈሩበት ከዛ እየቀየሩ እየቀየሩ ስም አለው። ትኹንጌ፣ እስካንቲጌ፣ ሩቅየጌ፣ ሐሰንጌ ብሎ መጨረሻ ላይ ትኹንጌ ያሏትና የሰፈሩባት እችኛዋ ጀጎል ናት።
ሐረር የራሷ በሆኑ 72 አሚሮች ትተዳደር ነበር። ሐረርን በማስተዳደር የመጀመሪያው አሚር የሆኑት አሚር ሀቡባ ናቸው። እንደ አውሮፓውያን አቆጣጠር ከ969 እስከ 1000 አስተዳድረዋታል። የመጨረሻው 72ኛው አሚር አብዱላሂ ናቸው። እንደ አውሮፓውያን አቆጣጠር November 17 1869 የስዊዝ ካናል ተከፈተ። በዚህን ጊዜ የናይልና የአባይ ወንዞች ትኩረት አገኙ። ግብጾች የአባይን ወንዝን ለመቆጣጠር ያደረጉት ጥረት አራት ወረራዎች ከሽፎባቸዋል።
ግብጾች ወደዚህ አካባቢ እንዲመጡ ሁለት ነገሮች ምክንያት ሆነዋል። አንድም የአጼ ምኒልክ ወደዚህ ሊዘምት ይችላል የሚል ፍራቻ ነበረ። በሌላ በኩል ደግሞ እንደዚሁ የዜላ የንግድ መስመር ደግሞ በአማውያን የመዘጋት ነገሮችና የሽፍትነት ተግባሮች በተደጋጋሚ ይፈጸሙ ስለነበረ ይህንን ለመግታት ሲባል ግብጾች ወደዚህ አካባቢ እንዲመጡ ተደረገ። በ1875 እስከ 1885 ግብጾች ይህን አካባቢ ሲያስተዳድሩት የተወሰነ መሻሻሎችን አድርገዋል።
ግብጾች ከወጡ ከ2 ዓመታት በኋላ የአጼ ሚኒሊክ መንግስት እንደ አውሮፓውያን አቆጣጠር በ1887 ሐረርን ለመውረር ተንቀሳቀሰ። የሐረርን ጦር እንዲወጋ የተላከው የደጃዝማች ወልደ ገብርኤል አባ ሴጣን ጦር በህዳር ወር 1887 በአሚሩ ጦር ተመታም። ሰራዊታቸው እንደተሸነፈ የሰሙት አጼ ሚኒሊክ ጦራቸውን አዘጋጁ። በጥር ወር ጨለንቆ ላይ ተገናኝተው ውጊያ ገጠሙ። በጦርነቱ የአጼ ሚኒሊክ ሰራዊት ሲያሸንፍ አሚር አብዱላሂ ሸሽተው አመለጡ።
ጸሐፊ ትእዛዝ ገብረ ስላሴ እንደጻፉት በዚህ በጨለንቆ ጦርነት በ1887 የተካሄደው በተለይም በልደታ ዕለት ወይም ገና ዕለት ነበር የተካሄደውና ያለቁት ሰዎች ብዛታቸውን ሲናገሩ በአካባቢው ያሉ ወንዞች ቀይ ሆኑ ነው የሚባለው።
ከ129 ዓመታት በፊት የጨለንቆ ጦርነት የተካሄደበት የጨለንቆ ከተማ ይችን ትመስላለች።
አዲስ አበባ ደቡብ ምስራቅ አቅጣጫ 525 ኪሎ ሜትር ተጉዘን ሐረር ከተማ ዘልቀናል። ሐረር ከባህር ወለል 1185 ሜትር ከፍታ ላይ ትገኛለች። የአየር ንብረት ጠባያም ወይና ደጋ ነው። ሐረር በሰባተኛው ዓመተ ዓለም እንደተቆረቆረች የታሪክ ማስረጃዎች ይጠቁማሉ። ሐረር ከፍተኛ እድገት ባስመዘገበችበት፣ የስልጣኔ እምብርት ተብላ በተነገረበት በ16ኛው ክፍለ ዘመን የምስራቅ አፍሪካ የእስልምና ትምህርትና የንግድ ማዕከል መናኸሪያ መዲና ነበረች። ሐረር የውበት የጥበብ መዲና፣ ሐረር የሰላም፣ የፍቅር፣ የአንድነት ተምሳሌት መዲና።
ለጠቅላላ ኢትዮጵያ ዘመናዊነት በር ከፋች ነበረች ማለት ይቻላል። ለምሳሌ የመጀመሪያው ማተሚያ ቤት የተቋቋመው ሐረር ላይ ነበር። የመጀመሪያው ቴሌፎን ከሐረር አዲስ አበባ ነበር የተዘረጋው። ሁለተኛ ደግሞ እንደዚሁ ፖስታ አገልግሎትም ከሐረር አዲስ አበባ ነበር የተዘረጋው። ሌላው እንደዚሁ ባንክም ከዛ ከአቢሲኒያ ባንክ በፊት Egyptian ባንክ ነበር እዚህ። በኋላ አቢሲኒያ ባንክ ይቋቋማል እና ከዛ ባሻገር ደግሞ የመጀመሪያው የአጼ ምኒልክ ገንዘብ ራሱ ለሐረር በሐረር ነው የታተመው ከምስላቸው ጋር።
ዑመር አልሪዳ ወይም ሼህ አባድር በ330 ዓመተ ሂጅራ በ10ኛው ክፍለ ዘመን 405 ከሚሆኑ ባልደረቦቻቸው ጋር በሂጃዝ ወይም ሳውዲ አረቢያ በግመልና በፈረስ በመጓዝ ወደ ሐረር እንደገቡ ይነገራል።
ሼክ አባድር የሐረር መስራች ናቸው። ያው ከእሳቸው በፊት አሚር ሐቦባ ነበሩ። ሼክ አባድር እንግዲህ ትልቅ የሃይማኖት አባት ናቸው። አንዱን ከሌላው ሳይለዩ አንድ አድርገው ያኖሩ ናቸው። ትልቅ የሐረሪዎች አባት ናቸው።
አባድር ሁሉም የሚሄድበት ቦታ ነው። ብዙ አድባራቶች አሉ። ሃይማኖትን፣ ቀለምን፣ ዘርን፣ ቋንቋን የተሻገሩ ቦታዎች ናቸው እነዚህ።
የሐረር ቅዱስ አባት አባድር ናቸው። አባድር ማለት ትርጉሙ ባድሪኒ ወይም ድረስልኝ ማለት ነው።
አባድር ጾም አያሳድር ይባላል። ይህ ምንድን ነው? ሐረር የመጣ ሰው ጾሙን አያድርም። ሁሉም ሰው እንግዳ አይሆንም። ቤቱ ገብቶ ያስበላዋል፣ ያሳድረዋል እና ሐረር መጥተህ አትቸገርም።
በሰባት መንደራት ይኖሩ የነበሩ ነዋሪዎችን በአንድ ላይ በማሰባሰብና የከተማዋን አስተዳደር በማዋቀር ሐረር በሚል መጠሪያ የሰየሟት የሐረሪዎች አባት የሆኑት ዑመር አልሪዳ ወይም ሼህ አባድር ናቸው።
በሐረሪ ቋንቋ ምን ይባላል? አውባድር እግር ዚዩ ጉሙሊንታ። አውባድር እግር ዚዩ ጉሙሊንታ ማለት በጣም ትልቅ ደረጃ ላይ ሆኖ ግን ራሱን በጣም lower level እንትን ጋር ራሱን አድርጎ የሰዎችን ልብ የሚገዛ፣ ከሰዎች ጋር የሚሆን ያ አይነት ጸባይ የነበራቸው፣ ደሃውን፣ ምስኪኑን፣ ሁሉን የሚያቅፉ ሰው ነበሩ።
ሐረር ውስጥ ሰላም አለ። ሐረር ውስጥ ፍቅር አለ። ሐረር ውስጥ መተሳሰብ አለ። ሐረር ውስጥ አብሮ መኖር አለ። ለዚህ ሁሉ ምስጢሩ ምንድን ነው? የህዝቡ አንድነትን የፈጠሩ፣ የህዝቡ መተሳሰብ እንዲመጣ ያደረጉ፣ ህዝቡን ለዘላቂነት ሰላም አግኝቶ አብሮ መኖርን ባህል አድርገው ያስተማሩ ሼህ አባድር አሉ።
የሐረር ልጅን ጭንቅ አይችልም ብቻ ሳይሆን እንግዳ አስተናጋጅ ነው። እንግዳ የሚባል ሐረር ውስጥ ያለ አይመስለኝም። ማንም ሰው እንግዳ አይሆንም ሐረር ውስጥ። ምክንያቱም ገበያ የሁላችንም ስለሆነ በገበያ እንግድነት ያለ አይመስለኝም። ሐረር ገበያ ናት። ገበያ በመሆኗ ማንም ቢሄድ ትቀበላለች፣ ታላምዳለች እና ሳምንት የቆየውም የሐረር ልጅ ነኝ ይላል።
ሐረር ከተማ በ11 ሰንሰለታማ ተራራዎች የተከበበች ናት። አው ሐኪም ሰሪ ወይም አው ሐኪም ተራራ ስመጥር ነው።
የአው ሐኪም ተራራ ይባላል። አው ሐኪም ተራራ ይባላል። እዚህ አሁን እኛ ያለነው በዚህ በምስራቁ በኩል ነው ለተራራው። በዛ በኩል ዋሻዎች አሉ። የአው ሐኪም ተራራ ላይ ያሉ ዋሻዎች አሉ። አው ሐኪም እንትናቸው መቃብራቸው ደግሞ አለ እንትን የሚል እና ሰፊ ነው ተራራው። በዚህም በኩል ስትሄድ በጣም ሰፊ ነው።
ብዙዎች በረዣዥም የመስጂድ ሚናራዎች የታጀበው የሐረር መድኃኔዓለም ቤተ ክርስቲያንን በተመለከቱ ጊዜ ሐረር የሰላም፣ የፍቅር፣ የአብሮነት መዲና መሆኗን ያረጋግጣሉ።
ጀጎል ውስጥ ስናየው የተለያዩ ሃይማኖቶች አሉ። የካቶሊኩ አለ፣ የሙስሊሙ አለ፣ የኦርቶዶክሱ አለ። ሶስቱም ቤተ ክርስቲያኖች ብታይ እዚህ ጋር የጁምአ መስጊድ ፊት ለፊቱ ካቶሊክ ነው ይታያል አይደለ? የጁምአ መስጊድ ፊት ለፊቱ ደግሞ ካቶሊክ ነው። በዚህ በኩል ደግሞ ያለው የኦርቶዶክስ መድኃኔዓለም ቤተ ክርስቲያን ነው። ሶስቱ አጠቃላይ 100 ሜትር በማይበልጥ radius ውስጥ ነው ሁሉም ያሉት። ሰው መተሳሰብ አለው። ለምንድን ነው ይሄ? ለራሱ የሚወደውን ለሌላው እየወደደ ነው። ለራሱ እምነቱን ሲያከብር የሌላውን እምነት እያከበረ ነው።
ከዓለም አቀፉ አሳሽና ደራሲ ሰር ሪቻርድ በርተን አፍጋናዊ ሼህ ነኝ በሚል ካባ ደርቦ ወደ መካ መዲና አመራም። ያየውን የሰለለውን ጻፈም። የዓለም ሕዝብ አነበበም። ከዛም ወደ አፍሪካ ምድር ተሻገረ። የመናዊ ሼህ ነኝ በሚል የውሸት ካባ ተከናንቦ ሐረር ዘለቀም። የጉዞውን የምርምሩን ውጤት First Footsteps in East Africa: The Exploration of Harar በሚል ርዕስ መጽሐፍ ጻፈ።
እዚህ ለመግባት ራሱ አረብ መስሎ አረብኛ ተምሮ የገባበት ሁኔታዎች ነው የነበረውና ሼክ አብዱላሂ ተብሎ ነው የገባው። ግን በ10ኛ ቀን ማንነቱ ታወቀና ከዚህ አካባቢ ለመጥፋት ጀመረ።
ሪቻርድ በርተን እንደ አውሮፓውያን አቆጣጠር በ1855 ሐረርን የጎበኘ የመጀመሪያው አውሮፓዊ ነው። ሪቻርድ በርተን የንግድ ዕቃ የጫኑ ግመሎች ቃፊላ በዓመት ሶስት ጊዜ ከሐረር ወደ በርበራ ምልልስ ያደርጉ ነበር። የግመል ቅፍለት caravan trading ለሐረር ከፍተኛ ደረጃ የስልጣኔ እድገት አስተዋጽኦ ማድረጋቸውን ጽፏል።
ሪቻርድ በርተን በአንድ ወቅት በ150 ዓመት በፊት ይህን አካባቢ ሲጎበኝ "Once a mighty race" ይለዋል። በአንድ ወቅት ገናና የነበረ ህዝብ ይለዋል እና center of cotton trade፣ center of coffee trade እና center of ጫት trade ወዘተ ያለው የሚያሞካሽበት ሁኔታዎች ነበር እና "the only settled people in East Africa" ይለዋል። ብቸኛ የሆነ በምስራቅ አፍሪካ ውስጥ በአንድ ቦታ ላይ ሰፍሮ የኖረ ህዝብ ይለዋል።
የጀጎል ግንብን አሚር ኑር ቢን ወዚር ሙጃሂድ እንደ አውሮፓውያን አቆጣጠር በ1551 በ16ኛው ክፍለ ዘመን ከጠላት ወረራ ለመከላከል ገንብተውታል። በወቅቱ የነበሩ የታሪክ ጸሐፍት መካከል አቡበክር ኢብን ኢብራሂም ወይም አለዊ ሳምበል አሚሩ በሕዝብ ዘንድ የተወደዱ የተከበሩ መሆናቸውን እንዲህ ሲል አትቷል።
አሚር ኑር ሙጃሂድ ይህን ግንብ በመስራታቸውና ጥሩ አስተዳዳሪም በመሆናቸው መልካም መስፍንና ጻድቅ ናቸው ተብለዋል።
በሐረር ከተማ ዙሪያ የተገነባው ባለ አምስት በሮች ግንብ 24 የጥበቃ ማማ ወይም ታወሮች ነበሩት። በአሁኑ ሰዓት ከሁለቱ በስተቀር ሌሎቹ ፈርሰዋል። ኢትዮጵያዊው የሸዋ ነጋዴ ራማቱላህ ስለ ሐረር ከተማ አጠቃላይ ሁኔታ አስመልክተው ለእንግሊዛዊ መቶ አለቃ ደብሊው ፓርከር በሰጡት ቃለ ምልልስ የጸጥታ አጠባበቅ ከፍተኛ ትኩረት የተሰጠው ጉዳይ ነበር።
የከተማይቱን ደህንነት ለመጠበቅ ሲባል ከከተማው ነዋሪ በስተቀር ማንም ሰው የጦር መሳሪያ ይዞ እንዳይገባ የተከለከለ ነው። የጦር መሳሪያ ይዞ የመጣ እንግዳ በመግቢያ በሮች እንደደረሰ ትጥቁን ፈቶ ያስመዘግባል። ስለ ሁኔታው ለአሚሩ ወዲያው ይነገራል። እንግዳው ተመልሶ በሚሄድበት ጊዜ በሰላም መውጣቱ ተረጋግጦ መሳሪያው ይመለስለታል።
ሰር ሪቻርድ በርተን የከተማዋን ጸጥታና ጥበቃም አስመልክቶ እንዲህም ጽፏል።
አምስቱ በሮች በሚገባ የተጠበቁ ናቸው። ማታ ማታ በሮቹ ከተቆለፉ በኋላ ቁልፎቹ ለአሚሩ ይሰጣሉ። ጠዋት በማለዳ በሮቹ ይከፈታሉ። ከመሸና በሮቹ ከተዘጉ በኋላ ያለ አሚሩ ትዕዛዝ የሚወጣና የሚገባ ሰው አይኖርም።
ሪቻርድ በርተን በ1850 ሐረር እንደመጣ 10 ቀን ቆይቶ ከ10 ቀን ቆይታው ምን አለ? ሐረር እንደ አንድ እስር ቤት ናት። በገዛ ፈቃድህ ገብተህ በሌላ ፈቃድ የምትኖርባት፣ ተፈቃግደህ የምትኖርባት ነው።
ሪቻርድ በርተን ሐረር ከተማ ከንግድ መናኸሪያ ባሻገር በመጽሐፍ ጥረዛ ሙያ እጅግ በጣም የታወቀች መሆኗን በጉዞ ማስታወሻ ላይ ከትቧል።
ከፋርስ ወይም ከኢራን በስተቀር በምስራቅ ከሚገኙ ሀገሮች ሁሉ በመጽሐፍ ጥረዛ ሙያ ሐረር የላቀች መሆኗን ከተጠረዙት መጽሐፍት መልክና ጥንካሬ ለመገንዘብ ይቻላል።
የሐረር መዲና የሐረሪዎች አባት ተብለው የሚታወቁትን ሼህ አባድርን ጨምሮ ከ100 በላይ የመንፈስ ቅዱሳን መካነ መቃብርና አድባራትን ይዛለች። ጀጎል የቅዱሳን መናኸሪያ መድኃኒቱል አዋልያ ናት።
ሼህ አባድር አሁን እዚሁ ሀረር ጀጎል ውስጥ እዚህ መጨረሻ አካባቢ በአሁኑ ወቅት አድባራቸው አለ። የሀረር ሁለተኛ አሚር ነበሩ። ይህ ሁለተኛ አሚር በሆኑበት ጊዜ ያስተማሩት ትምህርት እስካሁን ድረስ ህብረተሰቡ ውስጥ ሲወርድ ሲዋረድ ባህል ሆኖ ህብረተሰቡ ውስጥ የቆየ ባህል ነው። አሁንም ያለ ነው። ሀረር ውስጥ ወደፊትም ይቀጥላል።
በዚህ ጀጎል ውስጥ በዛ ጊዜ እንግዲህ በጀነራል መሐመድ ሙክታር እንደጻፈው ወደ 35 ሺህ ሀረሪዎች ጀጎል ውስጥ ይኖሩ እንደነበረ ነው። እና ይሄ 35 ሺህ ህዝብ ለረጅም ዘመናት ከ320 ዓመት በላይ ይሄ ቁጥር ሳይጨምር ኖረዋል።
በሐረር መዲና 99 መስጂዶች ሲኖሩ ከመካ፣ መዲናና ኢየሩሳሌም በመቀጠል አራተኛው የእስልምና ቅድስት ከተማ ሐረር ተደርጋ ትወሰዳለች።
الله أكبر، الله أكبر።
አሚር ኑር ቢን ሙጃሂድ ሐረርን ካስተዳደሩ 72 አሚሮች 42ኛው ናቸው። እንደ አውሮፓውያን አቆጣጠር ከ1551 እስከ 1567 ያስተዳደሩበት ዘመን ነው። የአሚር ኑርና የባለቤታቸው መቃብር በዚች አዋች ወይም አድባር ይገኛል።
የጀጎል ቀለም የምንላቸው አረንጓዴና ነጭ ናቸው በብዛት። የጀጎል color አለ በዩኔስኮ ራሱ ቅርሱን ለመጠበቅ እንትን የሚያደርጉት እና ብዙዎቹ ያው ያንን ነው reflect የሚያደርጉት። ከዚህ ስታይ ብዙ የሚታይ የነጭና የአረንጓዴ color ኦች ናቸው የሚታዩ።
ግንቡ ራሱ the talking wall ነው የሚባለው። The city with the talking wall ነው ደግሞ ቅጽል ስሟ የምትባለው። ያ the talking wall የተባለበት ምክንያትም ግንቡ ላይ ያሉት አሻራዎች አለ፣ የጣሊያኖች አሻራዎች አለ፣ የግብጾች አሻራዎች አለ። በተለይም ሁለቱ በሮች የበድሪ በሪ የሚባለው በርና አስመዲን በሪ የሚባለው እነዚህ ሁለቱ አንዱ የግብጾች አሻራ ሲኖርበት ባቡ ናስር ይባላል በአረብኛ፣ በሀረሪ ቋንቋ ደግሞ አስመዲን በር ይባላል። በአማርኛ ሸዋ በር ይባላል። በኦሮምኛ ደግሞ ከራ ሀመሬሳ ይባላል። እና ሁሉም በሮች ሰፊ ጊዜ ይወስድብናል መጥቀስ አልፈልገውም። እንዲሁ አራት አይነት ስሞች አላቸው በአራቱ ቋንቋ። ይህ የሚያሳይ ደግሞ የነዚህ ሁሉ ህዝቦች አብሮ ተባብሮ ተቀራርቦ የሚኖሩበት ከተማ መሆንና plus socialization ኑ ወይም አብሮ የመኖር ባህሉ በጣም ከፍተኛ እንደነበረ ያሳያል።
የጀጎል መግቢያና መውጫ በሮች አምስት ናቸው። በእያንዳንዱ በር አቅራቢያም ወንዞችና ምንጮች ይገኛሉ። ከዚህም በተጨማሪ ወራባ ንዱል የጅብ መግቢያና መውጫ ቀዳዳዎች ይታያሉ።
ወራበ ኑዱል የሚባል ጀጎል ዙሪያ ላይ ቀዳዳዎች አሉ። በዚህ ማታ ማታ ሾልኮ እንዲገባ ይደረጋል ሆን ተብሎ። ምክንያቱም ከተማ ውስጥ የተጣሉ ጥንባ ጥንቦች ነገሮች ካለ ያግዛቸዋል እሱም በመጠራረግ ነገር ላይ እና ከጅብ ጋር የዚያን ትስስር መኖር ራሱ በ environment ጋር ያለው እርቅን ያሳያል ማለት ነው።
የሃይማኖት አባቶችና ምሁራን እንደሚያስረዱት አምስቱ በሮች አምስቱን የፍርድ ሰላት እያንዳንዱ ሙስሊም ሊፈጽመው የሚገባ ስግደት ወቅቶችን ያመላክታል።
እነዚህ በሮች ደግሞ ተመልሰው ወደ አራት ስራዎች ያከናውናሉ። አንዱ ለመተላለፊያ ሲሆን፣ ሁለተኛው ደግሞ ቀረጥ፣ ግብር የመሰለ ነገሮች የሚቀርጡበት እንደ ጉምሩክም ያገለግል ነበር። ሌላ በሶስተኛ ደረጃ ደግሞ ያገለግል ነበር፣ እንደ ኢሚግሬሽንም ያገለግል ነበር። እና ሰዎች ከሌላ አካባቢ ሲመጡ ጸጉረ ልውጥ ሲሆኑ ከማን ከየት መጣ፣ ከየት ማን ጋር ይገባል፣ ምን ያህል ይቆያል የሚል ነገር ሁሉ record ይወሰድ ነበር። እና ሌላ በአራተኛ ደረጃ ደግሞ እንደ check point የሚቆጠር ነበር። ለ security ሲባል ሰዎች ከሌላ ቦታ ሲመጡ መሳሪያ ይዘው እንዳይገቡ፣ plus ጥበቃ ሁሉ እንደሚደረግላቸው እና እነሱ ደግሞ እንደሚጠበቁ፣ ሌላው ላይ ጉዳት እንዳያደርሱ ወዘተ የመሳሰሉ ነገሮች ሁሉ እዛ በሮቹ ላይ ይካሄድ ነበር።
የሐረር ልጆች እንደ አዲስ አበባ ልጆች የፒያሳ፣ የቦሌ፣ የጨርቆስ ልጅ ነኝ አይሉም። የየትኛው በር ልጅ ነህ ብለው ሲጠይቁት አይ በሪ ልጅ ኢንተኽ ሲሉት አና አስሜአዲን በሪ ልጅ ኢንተኝ ይሎታል። የአስማዓዲን የሸዋ በር ልጅ ነኝ እንደማለት ነው። ይህ የሐረር በር የከተማው ነዋሪዎች ዱክ በር የሚሉት ከአምስቱ በሮች አይደመርም።
ሀረር the living museum ደግሞ ትባላለች። ህዝብ እየኖረባት ዛሬም ህያው ሆና ያለች ከተማ በመሆኗ ከነ ግንቡ፣ ከነ ሰው፣ ከነ ቤቶቹ በሙሉ በዩኔስኮ ተመዝግባ የዓለም ቅርስም ሆናለች ማለት ነው።
በህያው ሙዚየም በሆነው በጁገል ውስጥ 4000 ባህላዊና ታሪካዊ ቤቶች ይገኛሉ። የሐረሪ ባህላዊ ሙዚየም አዳጋር ይባላል።
ሰለጥኹ።
እቲ አመለጥና ሰላም ነው።
ሰላም ነው።
ሁሉ ሰላም አማን።
አልሐምዱሊላህ። ሐምበይሌ አማን ቤቲችኹ። ያለነው በሀረሪ ባህላዊ ቤት ወይንም አዳ ቤት ውስጥ ነው ያለነው። አሁን የምገልጽላችሁ ነገር ካለ ስለ ሁለቱ ፊት ለፊት ያሉ ጣቄቶች ናቸው። መጽሐፍ ብቻ ለማስቀመጥ የተሰራ ቦታ ነው፣ መደርደሪያ ነው መጽሐፍ። አሁን ይሄ መጽሐፍ የተደረደረበት የተለያየ የሃይማኖት መጽሐፎች ናቸው። እድሜያቸው ከ420 እስከ 1000 ዓመት እድሜ ያላቸው መጽሐፎች ይገኛሉ። በብራና በፓፒረስ ወረቀት የተሰሩ ናቸው። በሀረሪ ቤት ውስጥ፣ ባህላዊ ቤት ውስጥ የምንለው አምስት መደቦች እንዳሉ ነው። ሁሉም የሀረሪ ባህላዊ ቤቶች መደብ ያላቸው በሙሉ መደባቸው ቀይ ነው የሚሆነው። መሬቱም ቀይ አፈር ነው የሚሆነው። ይሄ ቀይ የሚሆንበት በጨለንቆ ጦርነት ያው የሞቱ ሰዎቹ ውስጥ 700 ሙሽሮች እንደሄዱ ምንም ሳይቀሩ ሁሉም ስላለቁ የነሱን ደም ማስታወሻ ነው ቀይ የሆነው። ያው የሀረሪ ባህላዊ ቤት ውስጥ የተደረደሩ ነጭ እንጨቶች ላይ ምንጣፍ ማስቀመጫዎች ናቸው። ያ ምንጣፍ ልጃገረዶች ካሉ በልካቸው፣ አንድ ልጃገረድ ካለችን አንድ ምንጣፍ ይቀመጣል። ሁለት ካሉ ሁለት ምንጣፍ ይቀመጣል። ያው እንደ ቁጥራቸው። ያ ምንጣፍ የሚቀመጠው ለትዳር የደረሱ ልጃገረዶች አሉ የሚል መልእክት ነው የሚያስተላልፈው።
በሙዚየም ውስጥ 72 የሐረር አሚሮችን ስም ዝርዝር የያዘና ያስተዳደሩበትን ዘመን የሚያሳይ chart ይገኛል።
And there is also the place they put spears. As I told you, the owner of the house sitting here control everything. If something happens, easy to take his weapon. So next to the owner of the house.
That it's unique.
ሐረር አስደማሚ ጥንታዊና ባህላዊ ቅርሶችን ይዛለች። ይህም ሕያው ሙዚየም ያደርጋታል።
I'm the second time now in Ethiopia, and both times
ለሁለተኛ ጊዜ ኢትዮጵያ መምጣቴ ነው። እንግዳ ተቀባይ የሆነ ሕዝብ ነው።
Ah, it's a fascinating place.
ኢትዮጵያ የታሪክ የባህል አምባ ደሴት ናት።
ይህ የዓለም ሕዝብን ያስደምማል።
It's a fascinating place to visit. I love Ethiopia and Ethiopian people.
ብዙ ጸሐፍቶች ስለ ሀረር የተጻፈ በጣም ሰፊ ነገሮች አሉ። እነ ዣን ዶሬስ ሁሉ ጽፈዋል። እነ ዋግነር፣ እነ ብሩኮምባወር፣ ጀርመኖች፣ ጣሊያኖች፣ እንግሊዞች ወዘተ የመሳሰሉት ሁሉ አለ እና ወደ 2500 bibliography የተሰበሰበ አለ ማለት ነው በሀረር ታሪክ ላይ።
በተለምዶ አብደላ ሸሪፍ ተብለው ይጠራሉ። ትክክለኛ ስማቸው ግን አቶ አብዱላሂ አሊ ሸሪፍ ነው። በሸሪፍ የግል ሙዚየም የሐረሪ ብሔረሰብ ጥንታዊ ገጽታዎችን ይዟል። ባለቤታቸው እንዲህ ያስረዱናል።
ካሰባሰብናቸው ቅርሶች መካከል የእጅ ጽሑፍ መጽሐፎች፣ የሀረር የድሮ መገልገያ ሳንቲሞች፣ የቤት ውስጥ መገልገያ፣ የጦር መሳሪያዎች፣ የድሮ ብዙ እድሜ ያላቸው፣ ከ100 ዓመት በላይ እድሜ ያላቸው እና ብዛታቸው ወደ 12,000 አካባቢ የሚደርሱ ቅርሶችን ያሰባሰብ።
With his work, he has moved around the world selling the strong Islamic heritage of Harar. Currently, Sherif is doing preservation of the Islamic manuscripts.
እርሳቸው ከሀገር አልፎ በዓለም አቀፍ ደረጃ ይታወቃሉ። በቅርሶቻቸውም ይጋበዛሉ።
ኢራን አገር ቴህራን ላይ በተደረገው ኤግዚቢሽን ላይ ተሳተፍኩ። እኔ የተሳተፍኩት ደግሞ በስሜ ብቻ አይደለም፣ የኢትዮጵያን ባንዲራ አድርጌ ነው። ፕሬዝዳንት ኻታሚ እሳቸው መጥተው ግማሽ ሰዓት በላይ ነው የቆሙት። እነኚህ ቁርአኖችና እነኚህ ቅርጾች በኢትዮጵያ እውነት ይገኛሉ ወይ አሉ። ታዲያ ከየት ነው መጣሁት አልኳቸው። ጠብቀው ብቻ አሉ።
የቱርክ መንግስት ለኢትዮጵያ መንግስትና ሕዝብ የረዳበት አንዱ በሸሪፍ የግል ሙዚየም በተገኘች ብቸኛ ደብዳቤ ነው።
ይሄ ሐረሪዎች ለኦቶማን ቱርክ እርዳታ ሰጡባት ናቸው። እርዳታ ሰጪው ከቢር ቡኩር መሐመድ ነው። ሪያል ወ80 20 قرش ይላል። በ1295 ሂጅራ ማለት ነው። ስለዚህ የዛሬ ወደ 140 ዓመት በፊት ማለት ነው።
የፈረንሳዩ ባለቅኔ አርተር ራምቦ በሐረር ከተማ መኖር የጀመረው በፓሪስ የአምራቶች ቡድን መፍረስን ተከትሎ ነበር። ማዕከሉ የቱሪስት መስህብ ሆኖ በርካታ ቱሪስቶችን የሳበ ሲሆን የአርተር ራምቦ የሥነ ጽሑፍ ሥራዎች፣ ሐረር በቆየበት ጊዜ የተነሳቸው ፎቶግራፎችና የሐረሪ መዛግብት ስብስቦችን የያዘና የዕደ ጥበብ ማምረቻ ቦታንም ጭምር ያካተተ ሙዚየም ነው። ለአገርና ለሕዝብ የሰሩ፣ ለአገርና ለሕዝብ የኖሩ ዝምተኛ ልቦች፣ ዝምተኛ ጀግኖች የሐረር ልጆች በርካቶች ናቸው። በወፍ በረር ቢሆንም ከብዙዎቹ ጥቂቶቹን እናንሳም። የሳይንሱ ሊቁን ፕሮፌሰር ዘኪ አብዱላሂ፣ የድሆች አባት ሐጂ መሐመድ አህመድ ቱሬ፣ ለሐረሪ ቋንቋ እድገት መሠረት ያኖሩት ዶክተር አብዱራህማን መሐመድ፣ የሐረሪ ነጻነት አባት ሼህ ኢብራሂም ጋቱር፣ እንዲሁም ማዦር ኻሊድና መሐመድ ማሃዲ፣ ዶክተር አክሊሉ ለማ፣ ገብረ ክርስቶስ ደስታ፣ አብዬ መንግስቱ ለማ ማመስገን እጅ መንሳት ይገባል። የመጀመሪያዋን ባለሶስት ጎማ ኩርኩር ለሕዝብ ማመላለሻነት ከድሬዳዋ ሐረር ይዘው የገቡት ታሪከኛውና ተጫዋቹ አቶ አለማየሁ ስንታየው አባ በሽበሽ ናቸው።
አንድ ኩርኩር ይዤ የታክሲ ስራ ለመጀመር በ1940ዎቹ ከድሬዳዋ ሐረር ከተማ ገባሁ። ያን ጊዜ አንድም የታክሲ አገልግሎት የሚሰጥ መኪና አልነበረም። ጋሪዎች ብቻ ነበር ሐረርን የተቆጣጠሩት። እኔም ኩርኩሬን ይዤ ለ5 ቀናት ሰራሁ። ባለጋሪዎቹ እንደሚያስከፍሉት 25 ሳንቲም አስከፍል ነበር። 5 ቀናት ሙሉ ባለጋሪዎች አላሰራሉኝ። ወደ ድሬዳዋ ተመለስኩ።
በደራሲ መክብብ አስራት ፊት አውራሪነት አባ በሽበሽን ለማግኘት ቤታቸው አመራን።
አስታውሳችሁ እዚህ ድረስ ስለመጣችሁ እናንተንም ክብር ምስጋና ይግባችሁ። አመሰግናለሁ። እግዚአብሔር ይስጥልኝ።
አዎ፣ አለመርሳታችሁ ታሪኩ መነሳቱ ራሱ ትልቅ ነገር ነው።
አባ በሽበሽ ኩርኩራቸውን ለ5 ቀናት በሐረር የጠጠር መንገድ አንደቅድቀው ነበር። ይሁንና አቶ አብዱልሐፊር መሐመድ ጃንጊር የትራንስፖርት መስመሩን ተረከቡ። ከኤረር በር እስከ ፈረዝ መጋላ ድረስ ጫት ማመላለስ ያዙ። የሚያሽከረክሯትን ቮልስዋገን መኪና ነፍሰ ጡሮችና ሕመምተኞችን የምታመላልስ ታክሲም አምቡላንስም ነበረች። አሁን በሐረር ከተማ ፔጆ 404 አንድ መስመር ብቻ ትሰራለች።
ሐረር ላይ ፔጆች በጣም ባለውለታ ናቸው። ከሸዋ በር እዚህ አሁን ካለንበት ከፈረስ መጋላ ወይም ከአንደኛ መንገድ እስከ አራተኛ ያለውን ማለት ነው። በአሁኑ ጊዜ በጣም ትራንስፖርቱን እያቀላጠፉና እየተወጡ ያሉ መኪናዎች ናቸው። ፔጆ ከመኪና ቆንጆ ሲባል ሰምቻለሁ። ከመኪናዎች ሁሉ ቆንጆ ትባላለች። ያው ከባለውለታነቷ አንጻር የተባለላት ነው።
አቶ ተስፋዬ ጀማነህ በሐረር ከተማ የተማሪዎችና የስፖርት አባት ነበሩ። ከ1967 እስከ 2007 ዓ.ም. ድረስ ለ40 ዓመታት የ12ተኛ ክፍል ብሔራዊ መልቀቂያ ፈተና ተፈታኞች ከፍተኛ ውጤት ለሚያስመዘግቡ ታታሪ ተማሪዎች በመሸለም ኖረዋል። ለሀገርና ለሕዝብ ያበረከቱት ሥራ በመገምገም ዓለም አቀፉ የኦሎምፒክ ኮሚቴ ሚያዝያ 24 ቀን 1996 ዓ.ም. በጀግናዋ አትሌት ደራርቱ ቱሉ ተሸልመዋል። ጅብ ለራሱ ወገን አይሳሳም፣ ዘንጥሎ ከመዋጥ አይመለስም። ዓለም ይበልሃል ጅቦ ነው ዜማው።
በተለይም ይሄ የራስን ከሌላው ጋር አዋህዶ የመኖር ከሰው ያልፍና ወደ ጅቦች ሁሉ የተሻገረበት ሁኔታዎች እናያለን። ለዚህም ነው ሀረሪዎች ሲኮሩ አይደለም ከሰው ጋር ከጅብ ጋር እንኖራለን ይላሉ።
45 ዓመታት ጅብ የመገቡት አቶ ዮሱፍ ሙሜ እኔስ ባገሬ እንኳን ሰው ወፍ አለምዳለሁ ምሳሌን ቀይረዋል። እኔስ በሐረር እንኳን ወፍ ጅብ አለምዳለሁ ብለዋል።
45 nyaachise.
እኔ 45 ዓመታትን ጅቦችን መግቤያለሁ። አሁን ደክሞኛል።
Anatti gaa osumaan nyaachisoo osumaan nyaachisoo.
ልጄ ጅቦችን መመገብ ከጀመረ 7 ዓመታት ሞልተዋል።
ጅብን ለመግደል ከአህያ ተጠለል፣ ጅብ እስኪነክስ ያነክስ፣ ጅብ ጥጆቹን ጠብቅ ቢባል ይጠፉብኛል አለ ተረት ሐረር መዲና ላይ አቶ ዩሱፍ ጋር አይሰራም። በአንድ ወቅት በምስራቅ ሐረርጌ ውስጥ አንበሳና ጅቦች ጦርነት ገጥመው ነበር። አቶ ዩሱፍ ሙሜ ለጅቦች ቀንደኛ ደጋፊ ነበሩ።
Waraabessi abbaa leenci abbaa 32tiitu du'e.
በዚያን ጊዜ 32 ጅቦችና 6 አንበሶች ሞተዋል።
አባት ከባለቤታቸው ጋር ጅብ ይመግቡ ነበር። ልጅም ይህንን መንገድ ተከትሏል።
7 ዓመት ነው የጀመርኩት። አባቴ 45 ዓመት ነው ከጀመረ። እናቴም ያስበላል፣ አባቴም ያው ሚስቴም እያስበላል።
አሁን ጅብ የመመገብ ትርኢት ከአባት ወደ ልጅ አምርቷል። ልጃቸው 45 ዓመት ጅብ እየመገቡ ከኖሩት አባቱ ዘንድ ሰልጥኗል።
How different religions sort of live together, different communities.
የተለያዩ የእምነት ተቋማት በአብሮነት፣ በሰላምና በፍቅር መኖራቸው ለሀገሬ ምሳሌ ነው።
It's really an example to follow.
ከአያጅቦ ጋር እንዲህ እየተያየን ተለያይተናል። አሹራ በዓመት ውስጥ ሙሐረም በሚባል ወር እንደ አረቦች የቀን አቆጣጠር የዓመቱ መጀመሪያ ወር አዲስ ዓመት በ10ኛው ቀን ላይ የሚከበር በዓል ነው። በአሹራ ገንፎ በብሔረሰቡ አጠራር ሹር የማዘጋጀትና ለጅብ የመመገብ ትርኢት በዊርሻቱ ጨዋታ ይደምቃል። ሐረር የሰላም መዲና፣ የፍቅር መዲና፣ የአብሮነት የአንድነት መዲና መሆኗን ይህ ግቢ በቅጽል ስሙ ቀበሌ 20 ምላሽ ይሰጣቸዋል።
እቺ ግቢ በትንሿ ብሔር ብሔረሰቦች መኖሪያ ናት። እዚህ ግቢ ውስጥ የምንኖረው ያው 11 ቤቶች አሉ። 20 አባወራ፣ እንደዛውም እስላም ክርስቲያን በሃይማኖት ደረጃ ማለት ነው። በብሔር ደረጃ ደግሞ ቢያንስ ወደ አምስት ብሔረሰብ ነው የሚኖረው። ኦሮሞ፣ አደሬ፣ አማራ፣ ትግሬ፣ ጉራጌ አለ። ያው እነዚህ ሁላ ተስማምተው በአንድነት ነው የሚኖሩት እዚህ ግቢ ውስጥ።
ትውልዴም እድገቴም እዚሁ ግቢ ውስጥ ነው እና ያው እስከምታየን ድረስ እዚሁ ግቢ ውስጥ ነው ያለነው ኑሯችንም። እና እዚህ ግቢ ውስጥ ያው መዓት ብሔር ብሔረሰቦች አሉ። ትግሬም አለ፣ አማራ አለ፣ ኦሮሞ አለ፣ አደሬም አለ። ሁሉም ህብረተሰብ ጋር አንድ ላይ ተቻችለን እየኖርን ያለ ነው።
በዚህ ግቢ የእምነት ልዩነት ውበት ነው። ሰላም፣ ፍቅርና አብሮነት፣ አንድነት በግቢ ውስጥ ይናኛል።
እኛ እንደ አንድ ቤተሰብ ነው የምንታወቀው። ያው በብሔርም በሃይማኖትም ብንለያይ እንደ አንድ ቤተሰብ ነው የሚታወቀው የግቢው ሰው። ያው አንዱ ሲቸገር አንዱ እንደ በቃ በአንድነት ነው የምንኖረው። ሲጀመር ሀረር ከተማ ውስጥ 19 ቀበሌዎች ነው ያሉት። እቺኛው ቀበሌ 20 ብላ ነው የምትጠራው።
አሁን እኔ ከስራ አሁን ነው የመጣሁት። እንደመጣሁ ቤት ገብቼ አልበላሁም። ቤት ስላልደረሰ እዚህ ገብቼ ነው የበላሁት። ሁላችንም አንድ ላይ ነው የምንበላው፣ አንድ ላይ ነው አዳራችን ሁላ አንድ ላይ ነው። አሁን ማታ ብትመጡ ኖሮ የሁላ ግቢ ወይ እዚህ ቤት ውስጥ ልታገኙ ትችላላችሁ። ስናወራ ስንጫወት ምን ምናምን ስንል እንደዚህ አይነት ነው እዚህ ግቢ የምናሳልፈው ማለት ነው።
የልጅ ልጆቻችን እኛ አሁን አግብተን ከወጣን በኋላ ደግሞ ሌላ ተከታይ ልጆች ወንድሞቻችንም እንደዛው እኛ እንዳሳለፍ ነው አብረው እነሱም በፍቅር አንድ ላይ እየኖሩ ነው ማለት ነው።
ሀረር ያላት ትላልቅ ነገሮች ሳይሆን በዛች ጀጎል 48 ሄክታር ውስጥ በትንሽ ቤት ውስጥ በአንድ ግቢ ውስጥ የተለያዩ ብሔር ብሔረሰቦች ከ8 እስከ 10 የሚሆኑ የተለያየ ብሔረሰብ የተለያየ ሃይማኖት ያላቸው አንድ ግቢ ላይ ኖረው አብሮ እየበሉ አብሮ እየጠጡ የጎረቤት አንዷ ለጎረቤቷ ያላትን ክብር ሰጥታ እየተዋዋሱ ለአንዷ አንዷ የእሷን ችግር ለችግሯ ቆሟ በፍቅር እየኖሩ ያሉትን ብሔረሰቦች ስናይ ይህ ነው ትልቅ እሴት ሀረር በተግባር አሳየች የምንለው ነገር። ያንን ነው ለጠቅላላው ኢትዮጵያ ምሳሌ ሆኖ ጠቅላላ ኢትዮጵያ በዛ አይነት አኗኗር እንዲኖር ለማድረግ ነው ይህ መልእክቱ ማለት ነው።
ብሔር ብሔረሰቦችን በያዘችው በትንሿ ኢትዮጵያ ግቢ ውስጥ ፍቅር ለዘውትር አይወድቅም።
ይሄ አደሬ ነው፣ ይሄ ጉራጌ ነው፣ እዚህ አማራ ነኝ፣ እዛ ታችኛው ቤት አደሬ ነው። ልጆቹም ልጆቼ ናቸው፣ በእጄ የተወለዱ። ያው ይሄ ነቢል ነው፣ ይሄ ልጄ ነው። የእሷ ልጅ ነዋ። የእሷ ልጅ ጋራ ነው አብሮ የተነሱት። ቁርአን ይማር ነበር ልጄ። ቁርአን ሲማር ይመረቃል ተባለና ወረድን ታች አደሬዎች ጋር። የዛን ጊዜ ነው ከነቢል ጋር የተነሱት ፎቶ።
የኔና የጓደኛ ህይወት ለየት ያለ ህይወት ነው።
አብረን ያደግነው፣ አንድ ቤት ውስጥ የበላን፣ አንድ ቤት ውስጥ ነው የኖርነው። ከዚህም በላይ ቁርአን ሄዶ በሚማርበት time ጊዜ አብሬው ሄጄ ሁላ ከቤተሰብ አስቸግሬ እማራለሁ ብዬ ማለት ነው ሄጄ ተምሬያለሁኝ። ያን ቁርአን እምነቴ ክርስቲያን ነው፣ ግን ካለኝ ማህበራዊ ፍቅር ካለኝ አብሮነት አንጻር እዚህ ደረጃ ድረስ የሚያደርስ ፍቅር ነበረን እና ቁርአኑን ተምሮ እሱ ተመረቀ። በተመረቀ ሰዓት ይህን የምታየው ፎቶ ያየኸውን ፎቶ አብረን ካልተነሳሁ እኔም ተመርቄያለሁ ብዬ አብሬ ተነስቼ ለቅርስነት አስቀምጨዋለሁ።
እና አብረን ነው ቁርአንም የተማርነው። ቁርአን ራሱ ቁርአን ጌ ራሱ ስንገባ ማዘር ነች ያስመዘገበችኝ። እኔን ቁርአን ጌ ስታስመዘግበኝ ያው እንደ ወንድም ማለት ነው። እሱንም አንድ ላይ አስመዝግባ ነበር የመጣች እና በጣም ልጅነታችን በጣም ደስ የሚል እንትን ነው ያለን።
ለመተባበሩ እንደሆነ አንድ ነን። አሁንም ጠይቀውን ውሃም አምጥተው ምንም ብለው ይረዳሉ፣ ይረዱኛል። በፍቅር እንዳለ ነው ማለት ነው።
ያው ቁርአን ጌ የምንማረው የነበረው ከትምህርት ቤት እንትናችን ውጪ ነበር። ትምህርት ተምረን ከሰዓት ነበር የምንገባው፣ ቁርአን ጌ የምንገባው እና አብረን ነው የምንሄደው፣ አብረን ነው የምንበላው፣ አብረን ነው የምንማረው እና ከቢሩ ራሱ ቁርአን የሚያስተምረን ልዩነት ነገር የለውም። ስም ሲጠራ ነው አሁን መንግስቴ ስትል ይታወቃል።
ብዙ ቀርቻለሁ። ብዙም ባልገፋበት የተወሰነውን ደረጃ ደርሻለሁኝ። ለምሳሌ ቢስሚላህ ራህማን ረሂም ረህማን ረሂም ማሊክ የውሚዲን ኢያከ ነዕቡዱ ወኢያከ ነስተዒን ኢህዲነ ሲራጥ ቁል አላሁ አሐድ አላሁ ሰመድ ለም የሊድ ወለም እዚህ ደረጃ ደርሻለሁ ማለት ካለብኝ እስከ መጨረሻ ማለት እችላለሁኝ። ግን ያው ያንተን ፕሮግራም አላጨናንቀውም ብዬ ነው እንጂ እስካሁንም ከውስጥ ያልወጣም።
እኛ ጋር ምንም ልዩነት የለም። አንድ ነን። አንድ እስከሆንን ድረስ አብረን ነው የምንበላው፣ አብረን ነው የምንጠጣው፣ አንድ ላይ ነው የምንኖረው። ስለዚህ የኢትዮጵያ ሕዝብ የተለመደውም በዚህ ነው ይመስለኛል። ሁላችንም በአንድነት በማመናችን፣ ልዩነት ባለመፍጠራችን፣ በፍቅር አንድ ላይ በሰላም በመኖራችን ያ ነው ልዩ የሚያደርገን ኢትዮጵያውያን።
የ90 ዓመቷ እናት ወይዘሮ የሹምነሽ ወልደ ማርያም በሐረር እኛም ልጆቻችንም የልጅ ልጆቻችንም እየኖርን ያለነው በኢትዮጵያዊነት መቀነት ነው ይላሉ።
ፍቅራቸውን እንዴት ይገልጹታል? የልጅነት ፍቅራቸውን።
ውይ ምን ልበልህ አባት።
ይኸው አገርና ሕዝብ፣ ሕዝብና አገር አይነጠሉም። ይኸው የኢትዮጵያ የአብሮነት የአንድነት መቀነት አይበጠስም።
ያለፉት ጠቅላይ ሚኒስትራችን የሐረር ሚሊኒየም ሲከበር ኢትዮጵያን ሐረር እናረጋታለን ብለዋል። እና ሐረርን ኢትዮጵያ እናረጋታለን አይደለም፣ ካለው socialization አንጻር ነው። ከሁሉም ጋር የመኖር አቅማቸው በጣም ከፍተኛ ነው። ከየት መጣህ አይባልም፣ ነውር ነው። ሐረር ላይ ከየት መጣህ ማለት ነውር ነው። የአላህ መሬት ሰፊ ነው የሚል ነገር አላቸው። ሁሉም ሊኖርባት ይችላል እና ሐረር cosmopolitan city ነች። በዚህ ምክንያት የኢትዮጵያ ሕዝብ በሙሉ እያንዳንዱ ሞዴል እዚህ ሐረር ላይ ይገኛል። ልክ ኒውዮርክ የዓለም ሕዝብ እንደሚገኝባት ሁሉ እና በዛ ምክንያት አንድ ለቅሶ ሲኖር በተለያዩ ቋንቋዎች ያሉ ሰዎች ያንን የሞተው ሰው ሲሞገስ ይታያል ሐረር ላይ እና ለዚህ አብሮ የመኖር አቅሙ በጣም ከፍተኛ ነው ማለት ይቻላል።
ሐረር የሚሊኒየሟን በምታከብርበት ጊዜ በጣም ብዙ እንግዶች መጥቶ ነበረ። ክቡር የቀድሞ ጠቅላይ ሚኒስትር መለስ ዜናዊ የሚያስቡትን ነገር ሐረር ላይ አይተው ነበር። የተለያዩ ብሔር ብሔረሰቦች ተፋቅረው ተዋደው በአንድነት የሚኖሩባትን ሐረር አይተዋል። ያኔ ያስተላለፉት መልእክት ይህንን ነው። ሁሉም የሀገራችን ክፍሎች ሐረርን ይሆናሉ፣ ሐረርን እንዲሆኑ ነው የምንሰራው።
ኢትዮጵያ ሐረር ትሆናለች ስንል cosmopolitan metropolitan የመሆን ነገር፣ የሁሉም የመሆን ነገር ይፈጠራል። ያ ሲፈጠር መተዋወቁ፣ መግባባቱ፣ አብሮ መስራቱ፣ ልማትና እድገቱ አብሮ ይመጣል ማለት ነው። በአጭሩ ሐረርን በዚህ ገልጻት የእውቀት፣ የንግድ፣ የእርሻ፣ የእውቀት፣ የተለያየ እደ ጥበብ፣ የፍቅር፣ የሰላም፣ የመቻቻል ቦታ ሆኖ ነው የምናገኛት።
በሕያው ሙዚየም፣ በሕያው መዲና በሐረር ጁገል ግንብ ከ359 በላይ ጠባብ መንገዶች አሏቸው። እነዚህ መንገዶች የሰላም፣ የፍቅር፣ የአብሮነት፣ የአንድነት መንገዶች ናቸው።
በጀጎል የውስጥ ለውስጥ መንገድ ተጉዘን አሁን የምናገኛት መንገድ መገረዋ ዊጌር ትባላለች። አስታራቂዋ መንገድ የሚል ስያሜ አግኝታለች። መገረዋ ዊጌር የእርቅ መንገድ፣ ሁለት የተኳረፉ ሰዎች በሚገናኙበት በዚች መገረዋ ዊጌር አንተ እለፍ፣ ኧረ አንተ እለፍ በመባባል እዚች ቦታ ላይ ይነጋገራሉ። ያለ አስታራቂ፣ ያለ ሽማግሌ መገረዋ ዊጌር አስታራቂዋ መንገድ የእርቅ ማዕድ ሆና ታግባባቸዋለች። የዓለም ሎሬት ጸጋዬ ገብረ መድኅን ስለ ኢትዮጵያ፣ ስለ ብሔራዊ አንድነት በጻፈው አጭር ግጥም ሰሜኑ አጽብሃ ደቡቡ አጽብሃ፣ ሰሜኑ አመሃ ደቡቡ አመሃ፣ አንጓ ላንጓ ቢለያይ አንድ ነው ቀርከሃ ብሏል። እናንተ የአገሬ ልጆች፣ እናንተ የኢትዮጵያ ልጆች፣ ይቺ ናት ኢትዮጵያ፣ ይቺ ናት አገሬ።